ውዶችዬ እንግዲህ ሀይሚዬ የብሩኬን ጓደኛ የምር እንደምትወደውና እንደምታፈቅረው ነው። ምክንያቱም እሱ ነው መጀመሪያ ላይ እወድሻለሁ ያላት። ብሩክም እንግዲህ ያን ያክል እንግዲህ ያች ፍቅረኛ ናት ብሎ ስላመጣት እሱም በቃ የራሱን ህይወት ሲጀምር እኔም የራሴን ህይወት መጀመር አለብኝ፣ እሱ ለምን ጀምሮ እኔም እሱን የምረሳበት መንገድ የሚባለው አንዳንዴ ሴት ልጆች ማለት ነው ብዙ መንገድ ርቀት ስንሄድ ቶሎ የመሰበር ባህሪ አለን። እና ብሩኬ እንግዲህ ሀይሚ እንግዲህ የብሩኬን ጓደኛ አፍቅረዋለች፣ ወደዋለች። ምንም ማድረግ አይቻል። እንግዲህ ማነው ማጋ ነው ጥፋቱ? ብሩኬ ጋ ነው ጥፋቱ። ጥፋቱ ያለው ብሩኬ ጋ ነው እንጂ ሀይሚ ጋ አይደለም። እንደኔ እንደኔ በበኩሌ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የወራይሉ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ ወይ? አላችሁ ወይ? አለን እግዚአብሔር ይመስገን፣ ስሙ የተመሰገነ ይሁን። ለዚህ ቀን ላደረሰን ልዑል እግዚአብሔር እናንተም ባላችሁበት ሰላማችሁ ብዝት ትርፍ ይበል እያልኩኝ like፣ subscribe እያደረጋችሁ አበረታቱኝ እና ውዶች ዛሬ በቅመሟ መጥቻለሁ፣ በሀይሚ ማለት ነው። መግቢያ ላይ እንዳያችሁት እንግዲህ እኔ የብሩኬን ጓደኛ አፍቅሬዋለሁኝ፣ ወድጄዋለሁ። አንተም የራስህን ሄደሃል፣ የሄደ ሰው ደግሞ አይመለስም እያለች ነው ሀይሚዬ ቅመሟ ትላላችሁ እና ውዴ ብሩኬ እንግዲህ የሴ አብዝቶታል፣ prank ኡን አብዝቶታል በጣም ማለት ነው ከሚገባው። እና ብሩኬ በጣም prank ኡን አብዝቶታል። Prank ሆኖ እያለ ግን ያን ያክል መንገድ ያን ያክል ርቀት መሄድ የለበትም ነበር እና ከመብዛቱ የተነሳ እንግዲህ ሀይሚም የብሩኬን ጓደኛ ፍቅረዋለች ማለት ነው። አንተም ባለበት ቀጥል፣ እኔም የሚወደኝ ልጅ ጋር ሄጃለሁ ነው እያለች ያለችው። እንግዲህ ቅመሞችዬ ደግሞ prank ከሆነ እንግዲህ ይቅርታ አድርጊለት፣ ብድሩን እየመለሰ ነው እያላችሁ ነው። ብድር በምድር እንዴ እናንተ ቅመሞችዬ ማለት ነው። እውነት ግን የምሬን ስነግራችሁ ሀይሚ የሰው ፍቅር አላት፣ የሰው እንትን አላት እና ያው prank ም ቢሆን አንድ ቀን ሁለት ቀን እሱ እኮ ከሳምንት ከእሷ የበለጠ ነው ያደረገው። ገብቶቻል። እሷም አድርገዋለች። ይሄ ደግሞ ብድር በምድር ነው። አንቺ አርገሽኝ ለምን እኔስ ይቀርብኛል ነው ያለው እሱ። እና ለምንድን ነው የሚቀርብኝ እኔ ማድረግ አለብኝ ብሎ እንግዲህ ያን ያክል ሁላ የሄዱበት መንገድ የብሩኬ ጓደኛ ደግሞ እያለ ያለው አሁን የሱ መልስ እኔ እኮ አብሬሽ እንዳትጎጂ አብሬሽ ለመሆኑ ብዬ ነው እንጂ እኔ አንቺን አልወድሽም፣ እንዴት የጓደኛዬን ፍቅረኛ አፈቅራለሁ እያለች ነው እያለ ነው የብሩኬ ጓደኛ። እንግዲህ ብሩኬ ሀይሚ ደግሞ እወድሃለሁ እያለችው ነው። ዞሮ ዞሮ ውዶችዬ ማለት ነው ዞሮ ዞሮ ሀይሚ እኮ ናት እናንተ ቅመም እኮ ናት። እንዴት ብድሯን ሳመልስማ እንደዚህ አድርጎ ስብር እስከምትል እሷ ቀርቶ ማለት ነው እኛ አንገታችንን እስከምንሰብር እኛ ራሱ ለምን እንደዚህ ያደርጋል እስከምንልማ ብድር በምድር እሷ ደግሞ መልሳ prank እያደረገችው ነው ብሩኬን። ወንድ ናት። እውነቴን ነው የምላችሁ፣ የምሬን ነው የምላችሁ። ግን ሀይሚ እግዚአብሔርን የወጣላት ጀግና ናት። እዛው በዛው ራሱ prank ማድረግ ስትችላያችሁ እኔ የምሬን ነው የምላችሁ፣ በጣም ነው የገረመኝ ማለት ነው። እና የብሩኬ ጓደኛ ደግሞ እኔ እኮ አልወድሽም ለጊዜው ነው። ብሩኬም እንግዲህ ደንግጦ እኔ እኮ እንዳትጎጂ አብሮሽ እንዲሆን ብዬ ነው እንጂ እሱ ወዶ አፍቅሮሽ አይደለም፣ አንቺ የእኔ ብቻ ነሽ፣ ሌላ ሰው አይነካሽም እያለ ነበር። ብሩኬ ይሄን ሁላ መንገድ ባትሄድ እኮ እዚህ አይነት ጣጣ ውስጥ አትገባም ነበር። እና ውዶችዬ ቅመሟ ብድሯን መመለስ አለባት ብዬ ነው የማስበው። እናንተስ ምን ትላላችሁ? Share፣ subscribe ያደረጋችሁ በ comment አስቀምጦ መመለስ የለባትም ወይ አለባት ወይ የሚለውን መመለስ አለባት። ደግሞም እያደረገችው ነው። ምክንያቱም ለሴት ልጅ የዛን ያክል መንገድ መሄድ የለበትም ነበር ብሩኬ። ሆኖም ግን እነሱ ተጣልተው ሳይሆን ስራቸው ነው፣ ያው ስራቸው ነው። ስራ ብለው ስለያዙት አንድን ነገር ስራ ብላችሁ እኛ እንኳን ይሄው በትርፍ ጊዜያችን ስራ ብለን ይዘነው ነው አንዳንዴ በቃ ከሆነ ምስኪ ብለን የምንሰራው ማለት ነው። እነሱም ስለዚህ እንደዛ ስለሆነ አልተጣሉም። ያው የስራው ባህሪ ነው፣ የስራው ጸባይ ነው። አንድን ሰው እንደ ጸባዩ ነው ስትይዙት፣ አንድን ሰው እንደ ጸባዩ ያዙት። ሁሉም የተለያየ ጸባይ ያለው። አሁን የኔ ጸባይ ሌላ አይነት ነው፣ የሌላ ሰው ደግሞ ሌላ አይነት ነው እና የዛ የሁሉም ጸባይ የተለያየ ነው እና ሁሉም እንደተለያየ የተለያየ ስለሆነ ሁሉም እንደ ጸባዩ አድርገን ስንይዘው በጣም ደስ ይላል።
እና የሰው ልጅ ጸባያችን የሁላችንም በጣም ይለያያል። የሁላችንም የእያንዳንዳችን ማለት ነው። ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ስለዚህ የሰው ልጅ ተፈጥሮ ደግሞ እንደየራሳችን ጸባይ ነው ያለን እና ስራም የስራው ጸባይ ነው ልላችሁ ፈልጌ ነው ውዶችዬ። እና ሀይሚዬ ግን ጀግና ናት፣ ሳላደንቃት አላልፍም። እሱኑ ራሱኑ ወደው prank እያደረገችው ነው እንግዲህ ቀጤበት፣ ግፊበት፣ ከሱ የበለጠ መሆን አለበት። ይሄ የአሁኑ ባይሳካልሽ ሌላ prank ማድረግ አለብሽ፣ ብድርሽን መመለስ አለብሽ ነው የምለው። እና ውዶችዬ like፣ subscribe ያላረጋችሁ subscribe ያረጋችሁ አበረታቱኝ። እነሱ መቼም አይጠሉም። እግዚአብሔር አምላክ ደግሞ ክፉን የሚያስባቸው በክፉ የሚያስበንን የእነሱንም የሁላችንንም እግዚአብሔር አምላክ ጥሩ ልቦና ሰጥቶን ጥሩ ነገር እንዲያስቡልን የሁላችንን የሚያደርግልን ነው የምላችሁ ውዶችዬ፣ እወዳችኋለሁ። ባላችሁበት ሰላማችሁ ብዝት ትርፍ ይበል። Subscribe የምታደርጉኝም እጅግ አድርጌ አመሰግናለሁ ውዶችዬ፣ ቤተሰቦቼ እና ሀገራችን ሰላም ያርግልን። የሀገራችን ሰላም ግን ከቀን ወደ ቀን እየባሰ በጣም እንትን እያለ ነው የሄደው። እግዚአብሔር አምላክ እንግዲህ በቃ ብሎ ሰላሙን ያምጣልን ነው የምለው። ሰላም ካለ ሁሉም ነገር አገሩን መግባት የሚፈልገው ወደ ሀገር ይገባል። እዚህም መስራት የሚፈልግ ቤተሰቦች ዛሬ እንደዚህ ኮኑ ነገ እንደዚህ ኮኑ ብሎ የሚጨነቀው በሰላም ይሰራል እና ሁሉም ነገር ሰላም ሲኖር ነው እና ሰላም ለሁላችን ለሀገራችንም ይሁን እላለሁኝ። እወዳችኋለሁ። መልካም ጊዜ።